የዋዳን ክፍል 57 በጉጉት የምንጠብቀው ልብ አንጠልጣይ የሆነው ድራማ እንግዲህ ተለቋል ማለት ነው። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም አለይኩም ወራህመቱላሂ ወበረካቱ። እና ውድ ቤተሰቦቼ እንግዲህ በጉጉት የሚጠበቀው የዋዳን ድራማ ተለቋል ማለት ነው። እና በጣም አሳዛኝ እየሆነ እየሄደ ነው ማለት ነው። በጣም አሳዛኝ ልብ አንጠልጣይ እየሆነ እየሄደ ነው የዋዳን ድራማ። በፊትም ስንጀምረው እንደነበረ ሁላ አሁንም ከዛ የባሰ ደግሞ ልብ አንጠልጣይ እየሆነ ነው ማለት ነው። ውድ ቤተሰቦቼ እና የዋዳን እንግዲህ የዋዳንና ሳሚ አብረው በተቀመጡበት እንግዲህ ያው የለመደችው ሊዲያ እንግዲህ ደህና እና እንግዲህ ባልታሰበ ሁኔታ እንግዲህ ሳሚ ሊደፍራት ሙከራ እንዲያደርግ አድርገዋለች። ምክንያቱም ሻይ ውስጥ ሻይ ላምጣ ብላ ስትሄድ አንዳንዴ የሰው ልጅ ማለት ነው ደግም ይሁን መጥፎ ያ ሰው ምን አይነት አስተሳሰብ እንደሚያስብብን አናውቅም። እና እሷ ግን አውቃ ለሶስታቸው ሻዩን ቀድታ አምጥታ ውስጡ ግን ያደረገችበት ነገር አለ እና ልጁ ወዲያውኑ ነው ራሱን የያዘው፣ ወዲያውኑ ነው ራሱ የተቀየረው። እና ልጅቷ በጣም ክፉ፣ ያው ክፋት ከእናቷ የወረሰችው ነው፣ ግን በጣም አስከፊ ራሷን ወንጀል ላይ የሚጥል ስራ እየሰራች ነው። ምክንያቱም ዞሮ ዞሮ እውነት መውጣቱ ስለማይቀር ማለት ነው። እና እንደዛ አድርጋው የዋዳን ላይ እና እሱ ላይ ያው ምን እንደሚያደርግ እንዴት እንደሚሆን ስለምታውቅ በሩን ቆልፋባቸው ነው የሄደችው። ግን ደግሞ ሰው ደርሶ ተርፋለች ማለት ነው የዋዳን። እና ሳሚ ግን በጣም ነው ያሳዘነኝ። ምክንያቱም በእንደዚህ አይነት መልኩ የእጹ ተጠቃሚ ስላረገችው በጣም ነው የሚያናድደው። ምክንያቱም ልጁ በጣም የተረጋጋ ነው። የእናት ፍቅር ሳያገኝ አባት ፍቅር ሳያገኝ ያደገ ልጅ ነው። እና ግን መጨረሻው ጥሩ እንደሚሆን ተስፋ እናደርጋለን ማለት ነው። እና የዋዳንም ተርፋለች ማለት ነው። እና ሂሩት የዋዳን የእንትና እናት ደግሞ እንዳያችሁት የሳሚ እናት ደግሞ በምን እንደታመመች እንዴት እንደሆነ ማዳን እንደምትችል እየነገረቻት ነበረ። እና ያው ልጅቷ የሆነ ድርቅ የማለት ነገር አላት እና አልረዳሽም ብላት ነበር። መጨረሻ ላይ ግን ወደ ስምምነት ደርሰዋል ማለት ነው። እና ውድ ቤተሰቦቼ እናንተስ በዚህ ድራማ ምን ሀሳብ አስተያየት አላችሁ? እስቲ በ comment አሳውቁኝ ማለት ነው። እና ወዴት የሚያመራ ይመስላችኋል? በጣም አሳዛኝ የሆነ ነው። መጨረሻው ሊያልቅ ነው ብለው ነበረ፣ ግን መጨረሻው በዚህ ከቀጠለ እየረዘመ የሚሄድ ድራማ ይመስለኛል። እና ውድ ቤተሰቦቼ ለማንኛውም እስቲ እናንተም ሀሳብ አስተያየታችሁን አሳውቁኝ። እና ዛሬ ሂሩት ያው ባያችሁት መልኩ በዊልቸር እየተገፋች በልጇ እንትን ብላ ልጇም ትንሽ የመረጋጋት መጥፎም ስራ እየሰራች ቢሆን የመረጋጋት ባህሪ ጀምራለች ማለት ነው። እሱ ለውጥ ጥሩ ነው። ግን ሰው ላይ መጥፎ እየሰሩ መቼም ቢሆን ሕሊና እረፍት አያገኝም አይደል እንዴ? ሕሊና የሚባል ነገር አለ። የሰው ልጅ መጥፎ ነገር እየሰራን ሰው ላይ እንደዛ እያደረግን ንጹህ ሕሊና ኑሮን እንትን እንላለን ማለት አይቻልም። ስለዚህ ከእንደዚህ አይነት ነገር እንደው ፈጣሪ ይሰውረን ነው። ወድ ምስሉ ጠላት በጣም ከባድ ነው። ወዳጅ እየመሰለች ሰዎችን ወደ ገደል እየናደች ነው ያለችው እቺ ልጅ ያው ያስተዳደጓ ውጤት ነው። እና ሁሌም እንደምለው ልጆቻችንን በምናሳድጋቸው እንትን ይወሰናል ሁሉ ነገር። አንዴ የተጣመመን ማቃናት በጣም ከባድ ነው። ውድ ቤተሰቦቼ ፈጣሪ ራሱ የተቃናን ልጅ ይስጠን ማለት ነው። እቺ ልጅ የወላጇ ውጤት ሆና ነው የእናቷ ውጤት ሆና ነው እንጂ ልጅቷ ተፈጥሯ ይሄ ነው ብሎ ማለት አንችልም። በእርግጥ እና ብቻ ግን በጣም ታሳዝናለችም። መጨረሻዋ ግን በጣም የሚያሳዝን ይመስለኛል ማለት ነው። እና መቼም ቢሆን ሰው መጥፎ ነገር ሰርቶ ጥሩ ነገር ይገጥመዋል ብሎ ማለት ስለማይቻል ማለት ነው። ምክንያቱም ሄዶ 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 ያው ነው ውጤቱ ምን እንደሚሆን የታወቀ ነው።
ስለዚህ አንዳንድ ጊዜ የሆነ የምናያቸው ነገሮች በድራማ መልክ ሆነው የምናያቸው ነገሮች እንዲሁ በሌላ ሰው ላይ ደርሰው ምናምን ምናምን ትክክለኛውን ነገር በድራማ መልክ አድርገው የሚሰሩ ሰዎች አሉና ይሄ ነገር ከእውነተኛ ታሪክ ጋራ ይመሳሰላል ማለት ነው። እና እስቲ ውድ ቤተሰቦቼ ቻናሌን like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ የቻናሌ ቤተሰቦች ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ቤተሰብ የሆናችሁ ደግሞ like እና share አድርጉልኝ። Share የለኝም፣ በጣም ደክሟል ቻናሌ። እባካችሁን በዚህ ጉዳይ ትብብራችሁን እጠይቃለሁ ማለት ነው። ውድ ቤተሰቦቼ ብዙ ነገሮች የማይመቹ ነገሮች አሉ። ኢትዮ ላይ ሆነን ቪዲዮ ሰርቶ እንደዚህ ማቅረብ በጣም ከባድ ነው እና ያንን ሁነን ብዙ ነገር አልፈን በራሱ busy የሚያደርግ ነገር አለ። ስልካችሁን ሳትይዙ የምትውሉበት ቀን አለ እና busy ሁነን የምንውልበት ቀን ስላለ ያን ቀን ደግሞ ተሟሙተን ያንን ቪዲዮ ስንጭነው የሚመለከት ሰው ከሌለ፣ like እንኳን የሚያደርግ፣ አንድ እንኳን comment የሚጽፍ ሰው ከሌለ በጣም ከባድ ነው። ነግበኔን ብላችሁ like እና share ብታደርጉልኝ ደስ ይለኛል ማለት ነው። ምክንያቱም እናንተም ነገ ይሄ እድል ነው የሚገጥማችሁ። እዛ ሰው ቤት ብዙ ነገር ስትለፉ ከማዳም ጋር ድብብቆሽ እየተጫወታችሁ ምን እያላችሁ ሰርታችሁ 4000 ሰዓት ሞልታችሁ monetize አድርጋችሁ ከዛ በኋላ ደግሞ እዚህ ስትመጡ ምንም አይነት ጓደኛ፣ ምንም አይነት አንድ እንኳን comment የሚጽፍ ሰው ማጣት በጣም ከባድ ነው። ወላሂ ነው የምላችሁ። ምክንያቱም ነግበኔን እያላችሁ ትብብራችሁን ብታሳዩኝ ደስ ይለኛል። ለምን እኔም ይሄ ቻናል እንደናንተው ብዙ ነገር ለፍቼ monetize ለማድረግ ብዙ 4000 ሰዓት ለመሙላት ብዙ ነገሮችን አሳልፌ ነው ያለው የዚህ ጋር የደረስኩት እና እናንተም ያንን ነገር አስባችሁ እስቲ እንደው በቅንነት አንዳንዴ share ማድረግን ተባበሩ። ጫፏን ነክታችሁ የሆነ ነገር እንኳን ብላችሁ መውጣት እሱም አንድ ነገር ነው እላችኋለሁ ውድ ቤተሰቦቼ። እና እኔም ባልመጣ ቤታችሁ መጥቼም እንኳን comment ባልጽፍ ትብብራችሁን አሳዩኝ እላለሁኝ። ወሬ ያበዛሁባችሁ ውድ ቤተሰቦቼ እና ድራማውን እንግዲህ በዚህ መልኩ ያለውን ነገር ለማሳወቅ ሞክሬያለሁኝ። ብዙ አይነት ነገር ሊኖር ይችላል። እናንተም የተረዳችሁበት መንገድ ሊኖር ይችላል። እኔ ግን በተረዳሁት መልኩ ይህንን አካፍያችኋለሁ ማለት ነው። ምክንያቱም ማንኛውም ነገር እኛ የምናደርገው ነገ ቁጭ ብሎ ነው የሚጠብቀን። አያችሁ አይደለ? በሂሩት ያያችሁት ነገር ነው። ምክንያቱም ዞሮ ራሷ ላይ እንደተገለበጠ አያችሁ እና እያንዳንዷ የሰራቻት ነገር ይሄው ነው ማለት ነው። ዞሮ ይደርስባታል። ሰላማችሁ ብዝት ይበል።